ኤፌሶን ምዕራፍ 5 ከቁጥር 8 ያለውን የእግዚአብሔር ቃል እናገራለሁ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እንደ ብርሃን ልጆች ኑሩ። የብርሃኑ ፍሬ በጎነት፣ በጽድቅና በእውነት ሁሉ ዘንድ ነውና፣ እንዲሁም ጌታን ደስ የሚያሰኘውን ፈልጉ። ፍሬ ከሌለው ከጨለማ ስራ ጋር ምንም አይነት ግንኙነት አይኑራችሁ። ይልቁን ግለጡት። በድብቅ የሚሰሩትን ነገር መናገር ራሱ አሳፋሪ ነውና። ብርሃን እየበረበት ነበር፣ ሁሉ ግልጽ ሆኖ ይታያል። ምክንያቱም ሁሉን ነገር እንድታይ የሚያደርገው ብርሃን ነውና። ስለዚህም አንተ የተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ተብሏል። ኢየሱስ ጌታ ነው። እጃችሁ ከፍ አድርጉና አንተ የተኛ ንቃ በሉ፣ ከሙታንም ተነሳ በሉ፣ ክርስቶስ ያበራልሃል በሉት። ክብር ለጌታ ለኢየሱስ ይሁን። አያችሁ፣ ለካ መተኛት አለ። ለምን ቢባል ቀድሞ ጨለማ ነበራችሁ ብሎ ለኤፌሶን ሰዎች ሐዋርያ ጳውሎስ የጻፈው ከተለያየ አገራት ከተመለሰ በኋላ የተለያየ አገር እየዞረ ይህንን የወንጌልን ስራ እየሰራ ሲጓዝ ነበር። ጳውሎስ ያልዞረበት ያልገባበት አገር የለም። የተለያየ ዓለማትን ይዞራል። ይህን ወንጌል ይዞ ለምን ቢባል እግዚአብሔር የሰጠውን እድሜ ለእግዚአብሔር ሲጠቀም ነበር። ያንንም ደግሞ በተግባር ገልጧል። በተግባር የገለጠው እኔ ክርስቶስን እንደሚመስል እናንተም እኔን ምሰሉ ብሎ ራሱን ጨርሶ የለያ ታላቅ የእግዚአብሔር ሐዋርያ ነው። ማንም ቀብቶት ማንም እጅን ጭኖበት ሳይሆን ራሱ እግዚአብሔር ሐዋርያ ያደረገው በደማስቆ ላይ እግዚአብሔር ያገኘው ታላቅ የእግዚአብሔር ሰው ነው። በዛ ሰው ውስጥ ላይ እግዚአብሔር አምላክ ትልቅ አጀንዳ አስቀምጧል። ያን አጀንዳ በቅርጫት ገፍቶት ወይም አስረውት ወይም ሊገሉት ሊያጠፉት በፈለጉበት ጊዜ የሱ ወዳጆች የነበሩ ምን አደረጉት? ከከተማ ውጪ በቅርጫት አድርጎ በአጥር መካከል ሲያሳልፉ ያ መከራ ሁሉ ሲደርስበትም እያንዳንዱን challenge እየተቋቋመ ያሳለፈው ኢየሱስ ክርስቶስ ጌታ ነው። ደማስቆ የምትባል ከተማ የሶሪያ ዋና ከተማ ነች። በዚች በሶሪያ ዋና ከተማ ውስጥ ነው ማለት በብዛት ብዙ ነገር ሲፈጠርባት የነበረ ከተማ። እግዚአብሔር አምላክ ደግሞ እዛ ምንም በማይገኝበት ስፍራ ላይ ራሱን ገለጠ። ራሱን የገለጠው ለጳውሎስ ነው። ዛሬ በኢየሱስ ክርስቶስም በእናንተ ቤት ራሱን ይገልጣል። እሱ እጃችሁ ከፍ አድርጉና እግዚአብሔር ራሱን ለኔ ይገልጣል በሉ። ኢየሱስ ክርስቶስ ጌታ ነው። የኛ ነገር የሚበዛውም የሚጨምረውም የሚቀንሰውም በአእምሯችን ነው፣ እንዳስተሳሰባችን ነው እንጂ ሰይጣን ሊቀንስ አይችልም። ሰይጣን ሊጨምር አይችልም። አያችሁ፣ ማብዛት ትችላላችሁ፣ መጨመር ትችላላችሁ፣ መቀጠል ትችላላችሁ። ለምን ቢባል እናንተ የእግዚአብሔር አጀንዳ ናችሁ። እጅግ ከፍ አድርግና ያልኩት ይሆናል በሉ። አጋንንት ያለው አይሆንም፣ ያሰብከው ይሆናል። ስለዚህ ነው ዛሬ የ miracle ቀን የእግዚአብሔር ተናገረው። እስቲ እጅግ ከፍ አድርገን ዛሬ በልሴ፣ ለኔ በልሴ፣ ለቤቴ በልሴ የታምራት ቀን ነው በልሴ። ለሚያምን ሰው አሁን ታምራት የሆነለት። ታምራት ሲባል ከሰማይ የሆነ ነገር አይወርድም። ራስ በራስ በውስጥ ታምራት እንዳለ እግዚአብሔር ታምራት እንደሚያደርግ እመን። እግዚአብሔር ታምራት ባንተ ይጀምራል። ዛሬ ይጀምራል። በአንቺ ህይወት ይጀምራል። በአንተ ህይወት ይጀምራል። ቀድሞ ጨለማ ነበራችሁ። ቀድሞ ድንግዝግዝ ባለበት area ነበራችሁ። ዛሬ ግን ምን ነው? በብርሃን ውስጥ አላችሁ። ወደ ብርሃኑ ዓለም የከተታችሁ ማን ነው? የናዝሬቱ ኢየሱስ። ዛሬም በጌታ በኢየሱስ እሱ አይተኛም፣ አያንቀላፋም። እጅ ከፍ አድርግና አባቴ አይተኛም በል። ድገምና ተናገር። ድገምና ተናገር። እርግጠኛ ናችሁ? የእናንተ ነገር ሙሉ ይሆናል። እስቲ የኔ ነገር ይቃናል በል። ባፍህ ትናገራለህ። በኢየሱስ ስም የዘራው ይበቅላል። እስቲ ይዘራለሁ በል። እስቲ ትዘራላችሁ፣ የዘራችሁት ይበቅላል። የተናገራችሁት ይከናወናል። የእናንተ ነገር እንዳይከናወን የሚያደርገው ዛሬ አባቴ ይበጥሰዋል። እጃችሁ ከፍ አድርጉና አለ ጌታ በሉ። ድገሙና ተናገሩ። ክርስቶስ የምትፈልጉ ትሆናላችሁ። እሱን ስትፈልጉ ታገኛላችሁ። እሱ ውስጥ እያንዳንዱ ነገር አለ። የነገሮች ሁሉ ፓኬጅ እሱ ነው። አንድ ሳሜን በለሰ እስቲ የኔ ጌታ በልሴ፣ ነገሬን በልሴ፣ ይዞታል በልሴ። ከሱ እጅ ሊያስመልጥ የሚችል አንዳች አይደለም። አንድ ሳሜን በል በኢየሱስም። እንዲህ ምን ድምፅ እሰማለሁ። በገናና ክብር መጥቻለሁ።
በገናና ክብር ኢየሱስ መጥቷል። አንድ ሰው ኢየሱስ በገናናው ክብሩ መጥቷል በልሴ። ታምናላችሁ ወይ? እውር የምታበሩ ትሆናላችሁ። አንካሳ የምታዘሉ ትሆናላችሁ። ኪሳችሁ ድሃ አይሆንም። ቤታችሁ ድሃ አይሆንም። ኑሯችሁ ድሃ አይሆንም። የታመናችሁ ጌታ አይጥላችሁም። ብዙ ስለበላችሁ አይደለም በፊታችሁ ላይ የእግዚአብሔር ሞገስ የሚታየው። ሞገስ ከእግዚአብሔር ዘንድ የሚሰጥ ነው። ሞገስ ዝም ብሎ የሚመጣ አይደለም። ሞገስ ስለ ወፈርክ ስለ ቀጠንክ አይደለም። ሞገስ ቁመት ረዥም ወይም አጭር ስለሆነ አይደለም የሚመጣው። ሞገስ ከአብ ዘንድ የሚሰጥ ነው። ዛሬ ይህን ሞገስ ትለብሳላችሁ። ታምራት በሕይወታችሁ ይሆናል። በወጣችሁበት በገባችሁበት ቦታ እግዚአብሔር ታምራት ያደርጋል። አንድ ሰው አሜን በል በኢየሱስ ስም። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘው እየመረመራችሁ እንደ ብርሃን ልጆች ተመላለሱ። እይታ ከዚህ በኋላ እንደ ጨለማ ልጅ አይሆንም። ድንግዝግዝ ብለሽ አትሄጂም። አዲጋ ማራሴታ እያመነታችሁ አትሄዱም። ይሆንልኛል አይሆንልኝም እያልሽ አትሄጂም። ያንቺ ነገር ይሆናል፣ ያንተ ነገር ይሆናል። አንድ ሰው ይሆናል በልሴ። የታመንከው ጌታ ነገርን ያሳካልሃል። እስቲ የኔ ነገር ይሆናል በሉ። ድገሙና የኔ ነገር ይሆናል በሉ። የእናንተ ነገር የሚበሉ ዛሬ ዘንዶን እግዚአብሔር ያዋርደዋል። የእግዚአብሔር ነገር ባከበራችሁ ልክ ትከብዳላችሁ፣ ባከበራችሁ ልክ ትከብራላችሁ። አያችሁ፣ እግዚአብሔር አምላክ ሁሉ ጊዜ በዘመናት መካከል የክብር አምላክ ነው። ክብሩ ለማንም አሳልፎ አይሰጥም። ለማንም ሰጥቶ አያውቅም። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላክ እስራኤል እግዚአብሔር ኪዳን የገባው ህዝብ ነው። ነገር ግን በዛ ህዝብ ላይ ለይሁዳ ወይም ለእስራኤል እግዚአብሔር ቁጣውን ሊያመጣ በፈለገበት ጊዜ አንድ ነገር ነው ያለው። መጀመሪያ ለራሴ ለክብሬ ስል፣ ሁለተኛ ለዳዊት ስላል። አያችሁ፣ እግዚአብሔር ማለት ለዳዊት ስል ብሎ የተናገረበት መንገድ የተለየ ነው። እግዚአብሔር መቼም መንገዱን ለቆ አያውቅም። የእግዚአብሔር ቃል ስናገር ከዳዊት ነገድ የሆነው አይደለም እንለው። ስለምን ያወራል? ስለ ኢየሱስ አይደለም ያወራው፣ ስለ ዳዊት እያለ አሁን ስለ አንቺ እያለ አሁን ስለ አንተ እያለ እግዚአብሔር ቃል ሲናገር ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ እነርሱ በስውር የሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። በምታይ ብልጽግና፣ በምታይ በረከት፣ በምታይ ቅባት የሚገለጠው በልሴ እኔ ነኝ በልሴ። አባቶ እኔ ስላረክ አመሰግናለሁ። በምታይ ጸጋ በል፣ በምታይ በረከት በል፣ የሚገለጠው በልሴ እኔ ነኝ በልሴ። እኔ ነኝ ላላችሁት ይሁን በኢየሱስ ስም፣ ይሁን በኢየሱስ ስም፣ ይሁን በኢየሱስ ስም። በከባድ በረከት በታላቅ ደስታ የምትገለጡ ትሆናላችሁ። ያስጨነቃችሁ ይጨነቃል። ቀድሞ ጨለማ ነበረን፣ ያኔ ምንም አናይም። ዛሬ ግን ከጌታ የተነሳ ብዙ ነገር እያየን ነው። አንድ ሰው አሜን በሉ። ኢየሱስ ጌታ ነው። በጌታ ካመናችሁ እግዚአብሔር ሁሉ ነገር የሚሰራው በጊዜ ነው። ዛሬ ግን ጊዜሽ ይሆናል። ዛሬ ጊዜህ ይሆናል። እስቲ የኔ ጊዜ ዛሬ ነው በሉ። ያ በርጤሜዎስ የሚባል ሰው በዙሪያ ላይ የከበቡ ሌሎች ሰዎች አሉ። ከሱ ጋርም አብሮ የተቀመጡ ለማኞች አሉ። እግር ያጣ፣ እጅ ያጣ፣ ዓይን ያጣ፣ ሌላም ሌላም አካል ያጣ ቁጭ ብሎ ይለምናል። ግን ለዚህ ሰው ለዘመናት ሁሉ በጣም ራሱን ዓይነ ስውር አድርጎ ሲኖር የነበረው በጣም በሚገርም ሁኔታ ኢየሱስና ደቀ መዛሙርቱ ከከተማ ከኢያሪኮ እየወጡ ሳሉ አንድ ነገር ተፈጠረ። ያ በርጤሜዎስ የሚባለው የጤሜዎስ ልጅ በርጤሜዎስ ምን አደረገ? በጣም በሚገርም ሁኔታ የሆነ ድምፅ ሰማ። ይማ አለ፣ የናዝሬቱ የኢየሱስ ድምፅ ነው አለ። ከዛ እንዳበደ ሰው መጮህ ጀመረ፣ መጮህ ጀመረ፣ መጮህ ጀመረ። እነዛ ሰዎች ያ ቀን እንደ ሌላኛው ቀን ነው ብሎ አንተ ምንድነው ምጮህ አብዳል እንደ አትጮህ ጆሮአችን እንትን አትበል ይሉታል። ጆሮአችን እኮ የምታደነቁሩ ለምን እንደዚህ ታደርጋለህ እያሉ ያስቸግሩታል። ከሱ ነው። ቀኑ እንደደረሰ አውቆ ነው። ሰዓቱ እንደደረሰ አውቆ ነው። አያችሁ፣ ብዙ ዘመናት ነው እዛ የተቀመጠው። ብዙ ጊዜ ነው የተቀመጠው። በውስጡ አሰበ፣ ዛሬማ የማብቂያ ቀን ነው አለ። ይሄ የማብቂያ ቀን የሚሆነው አዲስ ድምፅ እየሰማው ነው። ሌላ ድምፅ እየሰማው ነው። ይሄ የኢየሱስ ድምፅ ነው። ስለዚህ ምን ማድረግ አለብኝ ብሎ የሆነ action ወሰደ። ያለኝ አማራጭ መጮህ ነው አለ፣ መጥራት ነው አለ። የዳዊት ልጅ ሆይ ማረኝ ይለዋል። የሚጠራው በአክብሮት ስም ነው። አያችሁ፣ አክብሮት አላየ፣ አይኑ አልተከፈተም፣ ግን የልቡን አይኑ የበራለት ሰው ነው። አያችሁ፣ በአክብሮት ስም ነው የሚጠራው። የዳዊት ልጅ ማረኝ ብሎ ሲጮህ ይገባዋል ኢየሱስ። ያ ስም የመሲሁ የማዕረግ ስም እንደሆነ ስለሚገባው ኢየሱስ ምን አለ? ድምፁን ሰማና ዞር አለ። ዞር አለና እምነቱን ተመለከተ። ከዛ እሱን ልጅ ሰው ወደዚህ አምጡት አለ። አያችሁ፣ ብዙ ዘመን ለምኗል። ብዙ ዘመን ነው የለመነው። ዛሬ ቀንሽ ይሁን። ቀኑ ሲደርስ እግዚአብሔር አምላክ የበርጤሜዎስን ልብ ከፈተው። አያችሁ፣ ልቡን ከፈተው። እዛ ኢያሪኮ አካባቢ ላይ በጣም ብዙ ሕዝብ የሚበዛበት፣ ብዙ ለማኝ የሚበዛበት አካባቢ ነው። ደግሞ ኢየሱስ አብሮ የነበራቸው ሰዎች በጣም ብዙ ሕዝብ ይከተለዋል። አልፎም ደቀ መዛሙርቱ አብሮ ነበሩት። እሱ የእሱን ድምፅ የሚለይበት አንዳች ነገር አልነበረም። ቀኑ ሲደርስ መጀመሪያ የበርጤሜዎስ ልብ ተከፈተ። ሁለተኛ የእግዚአብሔር ልጅ ራሱ ምን ሆነ? ራሱ መጣ። ቀኑ ሲደርስ ራሱ ይመጣል። ዛሬ በኔ አልፎ መጥተዋል። ዞር ካለ በኋላ እሱን ጥሩታል። ቀደመ ሲጨቀጭቁትና ምንድነው ጆሮአችን የምታደነቁረው ሲሉ የነበሩት ይጠራሃል ሂድ አሉት። እንደዚህ አለው ኢየሱስ። Wow በርጤሜዎስ አለው። ምንድነው የምትፈልገው አለው። ብርም ወርቅም አልፈልግም፣ ያለሁት ዓለም ጨለማ ነው። ስለዚህ አይ ዘንድ አለ። በል አለ፣ እምነትህ አድኖ፣ እምነትህ